መጀመሪያ እሷን ልጠይቃት። እህትዋ ከዚህ በኋላ ይህንን ላደረገብሽ ወንድ፣ በአንቺ ላይ ይህን ነገር ላደረገ ወንድ፣ ለዚህ ልጅ የእጁን መስጠት እንፈልጋለን እስከ መጨረሻው አሳደን ማለት ነው። በሱ ጉዳይ ምን ሀሳብ አለሽ? ሀና ለአንቺ ነው ጥያቄው። ልጁን ማሳደድ እንፈልጋለን በሚዲያ ብቻ ሳይሆን በምድር ላይ የእጁን እንዲያገኝ ምን ትያለሽ በሱ ጉዳይ? ምክንያቱም ተበደዋ አንቺ ስለሆንሽ ማለት ነው።
እሷን እኮ መጠየቅ አያስፈልግም ነበር።
ሳይሆን በውስጥ እንዲፈለግ እኔም እንዲገኝ እፈልጋለሁ፣ ግን በሚዲያ አይደለም። በሚዲያ ምንም አይነት ትርጉም የለውም።
እና በሚዲያማ እኮ አደረግን እኮ በሚዲያ አለቀ። በሚዲያ ትርጉም አለው። ሚዲያ ከምንም በላይ ነው። ሚዲያ ትርጉም አለው። ሚዲያ ላይ ሲወጣ ይሄ ልጅ ማን ነው ብለን ስናወጣ እኛ ያለበትን ቦታ አናቅም፣ ቤተሰቦቹን አናቅም። እና ታውቂያለሽ? አሁን ቤተሰቦች አታውቂም ማለት። ስለዚህ የሚሰራበት የስራ ቦታ የስራ አጋሮቹ እዚህ ሚዲያ ላይ ተለጥፎ ስለሱ ሲወራ ያያሉ ማለት ነው። ይሄ ልጅ እኮ እናውቀዋለን ብሎ ያሉ አድራሻ ሌላኛው ቤተሰቦችን ያለበትን ቦታ ይጠቁሙናል። ቤተሰቦችን እናገኛለን። የእሱ ቤተሰቦች ምን እንዳደረገ ልጃቸው ያያሉ፣ ይሰማሉ። ስለዚህ ሚዲያ በጣም ትልቅ ተጽዕኖ አለው። ግን ከዚህ በኋላ አልቋል። ምናልባት አንድ ቀን ሁለት ቀን ይሄ ልጅ ታውቁታላችሁ ወይ ብለን እናፈላልጋለን በ group በምናምን። ስለዚህ እንዲከፈል ከፈለግሽ በግራ የምንሄድ በቀኝ በፊት ለፊት የምንሄድ በኋላ አይመለከትሽም። ዋናው ቁም ነገሩ ልጁ ላይ ዋጋ እንዲከፍል ፈልጋለሁ ካልሽ ንገሪን። አይ ተውት ካልሽ ደግሞ እንተወዋለን። ሁለት ቃል።
እፈልጋለሁ እንጂ ለምን አልፈልግም?
በቃ እንደዛ ከሆነ እንዴት እንደምንሄድና በየት እንደምንሄድ የምናውቀው እኛ ነን። ከባልሽ ጋር በመሆን ከእሱ ጋር በደንብ አድርገን መረጃ የተለዋወጥን አስፈላጊ የሆነ እርምጃ እንወስድበታለን። እሱን እንድናገኝ የሚረዳንን ነገር በሙሉ እናደርጋለን። እሺ፣ የምትፈልጊ ከሆነ እስኪ ለነገሩ እናገርልሻለሁ። የእሷን ቪዲዮ download ያደረጋችሁ ያወረዳችሁ እህት ወንድሞቻችን ክርስቲያኖች በምታምኑት በእግዚአብሔር በምታምኑበት በመጽሐፋችሁ ይዣችኋለሁ። የእሷን ቪዲዮ አጥፉ። ወንዶችም በተመሳሳይ ሴቶችም፣ እንደገና ሙስሊም የሆናችሁ በካዕባ ይዣችኋለሁ፣ በቁርአን በ30 ጁዝ ቁርአን ይዣችኋለሁ። ለማንም ሳትሉ ለፈጣሪ ለአላህ ብላችሁ አጥፉት። ስልካችሁ ላይ ብቻ አጥፉት፣ አይቀመጥ። ሁላችሁም ይህን መልእክት የምትሰሙ የእሷን ቪዲዮ አጥፉ። እንደዚህ የእነሱን የሶስት ሰው ህይወት ነው የምታበላሹት፣ የልጃቸው፣ የከድር፣ የእሷ። እና ክርስቲያኖች በምታምኑት ሙስሊሞች በምታምኑት በአላህ በቁርአን ይዣቸዋለሁ፣ አጥፉልኝ። አለን አለን እያሉ እየጻፉ ነው እዚህ ጋር። እሺ ያላችሁ እናጠፋለን ብላችሁ ጻፉ። አለኝ ሳይሆን እናጠፋለን። አልማዝ አይደለም የያዛችሁት ወይንም ቁርአን ሀዲስ አይደለም፣ የሰውን ገመና ነው። አላህ ምን አለ? የሰውን አይብ የሸፈነ አላህ የእሱንም አይብ ይሸፍንለታል ነው። የሰውን አይብ ያጋለጠ ደግሞ አላህ የእሱን አይብ ያጋልጥበታል። ሁላችንም የምንሰራው ድብቅ የሆነ ገመና አለን። ተግባባን አይደለም? እናውቃለን። ልጁ ለብዙ ሰው እንዲደርስ ነው ያደረገው። አሁን እናጠፋለን ብላችሁ ኮምቱ። ያላቸው ልጆች እናጠፋለን በሉ። ክርስቲያኖች በእግዚአብሔር በቁርአን ማን ነው ሙስሊሞች በቁርአን ይዣቸዋል። አጥፉት ስልካችሁ ላይ ምንም አይጠቅማቸውም። እሺ ከድር አንተ ዱባይ ነው ያለው፣ እሷ ስዑዲ ነች። በቅርቡ የምትገናኙ ከሆነ እንደ አዲስ ድግስ ታደርጋላችሁ ኢንሻአላህ። ሙሉ ወጫችሁን ደግሞ እኛ ነን የምንሸፍነው። እና እስኪ አሁን የተሰማህን ለአንዴና ለመጨረሻ ጊዜ፣ ሌላ ደግሞ ለልጁ ለምታደርገው ነገር በሙሉ እኔ ከጎንህ ነኝ። በሚያስፈልግ ነገር ከአንተ ባልተናነሰ ጉዳይ በሁኔታ ልጁን አሳድዳለሁ። አልተወውም። አንዴ ጠላት ሆነናል፣ አንተውም። ልጁን ምን እስካደረገ ድረስ ምናልባት አንተ ይሄን እስካደረገ ድረስ የምትለው ገደብ ካለ ንገረን። ቪዲዮ ሰርቶ ይቅርታ እስከጠየቀ ቪዲዮዎቹን ከእሱ ላይ እስካጠፋ ድረስ የምትል ከሆነ እንደዛ እስከሚያደርግ፣ አይ ደግሞ ምንም ቢያደርግ መቀጣት አለበት የምትል ከሆነ መቅጣት ያለበት ቦታ ሳዑዲ አረቢያ የትም በረሃ ላይ ቢሆን የእኛ ሰዎች አሉ። ጉዳዩን ከሰሙና ልጁን ካወቁት ደንብ በደንብ እያደረጉ በላይ ቢያመጡልሃል። በተለይ የእኔ ልጆች በጣም ጨካኝ ናቸው።
እንዲህ በጥፋት ካገኙ እየጎተቱ ነው መሬት ለመሬት አፍ ባፉ ደም እያስተፉ የሚያመጡት። እና እስከየት ድረስ ነው ልጁ እንዲቀጣ የምትፈልገው? ይቅርታ ከጠየቀስ ምን ትላለህ? እሱን ነገር ላዳምጥ ከአንተ ከድርዬ።
መርሐባሽ ኢንሻአላህ። ስለ ልጁ የምለው ነገር በእርግጥ ልጁ ያሰብኩለት አለ፣ እኔ ያሰብኩለት አለ ማለት ነው። ዛሬ ላይ አንገቷን እንዲያስደፋ የልጅን እናት ዋጋውን እስከምሰጠው ድረስ አይምሮ የረፍት አይሰጠኝም። በሀገርም ቢሆን ያለው እሱ ያለው ሳዑዲ አረቢያ ነው። እኔ ያለሁት በቅርብ ነው የመጣሁት። ገና ከመጣሁኝ 2 ወር 3 ወር አይሆነኝም። ዱባይ ነው ያለሁት። የትም ልሁን የትም ዋጋውን መስጠት እፈልጋለሁ። ልጁ ይቅርታ ጠየቀም አልጠየቀም ገብቶሃል አይደል? ይሄን ቪዲዮ በተደጋጋሚ ጽፌለታለሁ፣ ደውዬለታለሁ፣ በዋትሳፕ ሳይቀር ጽፌለታለሁ። አይመልስም። አይቶ ጸጥ ነው የሚለው ማለት ነው። ስለዚህ ስለ ልጁ ያለኝ አቋም ይሄ ነው። ሌላ ትልቁ ነገር የምለው ነገር ቪዲዮ የምትፖስቱ የእሷ ቪዲዮ ያላችሁ እባካችሁ አጥፉ አጥፉ። እኛ በቃ ከጎኗ ነኝ። እኔ ያ እንትን ያላልኳትን እናንተ ምንም ያገባችሁ ወይንም የሚመለከታችሁ ነገር የለም። እኔ ልጅቱን ከጎኗ ነኝ፣ ከጎኗ ሁኜ
ነው የእሱ ኔትወርክ ነው። መብረቁ ድምፅ አይሰማም። Mute ላይ ነህ፣ ግን ኔትወርክ ነው መሰለኝ።
አዎ፣ የእሱ ኔትወርክ ነው። ምናልባት ኔትወርኩ እንትን አልቆበት ሊሆን ይችላል። እንጠብቀው።
ወጣ።
አዎ፣ data አልቆበት ነው ያስታውቃል። ኔትወርክ ሲሆን እየተቆራረጠ ነው እንትን የሚለው፣ ኔትወርክ ካልሆነ ጸጥ ነው የሚለው ባንዴ፣ ያው በረሃ ስለሆነ።
መብረቁዬ እስከዛ ይቅርታ ሀኒ፣ ስልክሽን በውስጥ ማግኘት እችላለሁ? ብናወራ ደስ ይልሻል? የሚመችሽ ሰዓት ላይ።
እሺ፣ ችግር የለውም። Follow አድርጊኝና እሰጥሻለሁ በውስጥ።
በቃ follow አድርጌሻለሁ። አንቺ መልስ ስጭኝና ስልክ ተለዋውጠን በደንብ ብዙ ነገሮችን እንደ እህት እንደ ሴት እናወራለን። እሺ በርቺ የኔ ጀግና። እሺ እናቴ፣ thank you።
Okay ከድር መጣ ተመልሰ፣ ኔትወርክ ነው።
መጣሁኝ። شبكة አስወጥቶ የነበረ data ብቻ አለሁኝ እና የምለው ነገር የሆነውን የማፍርባት ነገር የለኝም። ምንም ልትሸማቀቅ አይገባትም። በጣም መወዳት ሚስቴ ናት። ቪዲዮዋን አጥፎልን በማጥፋት ቪዲዮዋን በማጥፋት እና እሷን በማሞገስ ተባበሩኝ። በቃ እሷን በማሞገስ። ስለዚህ ይሄ ነው የምለው ነገር። እናንተንም በጣም አመሰግናለሁ። ክበሩልኝ። መብረቁ በተለይ በጣም አመሰግናለሁኝ። ያለኝን ተናግሬ ያለሁኝ። ሌላ በመጨረሻ የምላችሁ ነገር ዱባይ ከመጣሁ ገና 2 ወር 3 ወር ቢሞላኝ ነው የሰራሁት፣ ወር ነው። በ company ስራ ነው የመጣሁት። Cancellation ጠይቄ ከሰዎች ጋር አፍጋኒ ናቸው እና ያመጡ ከፊል አልተስማማንም። በጣም ወሰክ ናቸው። አልተስማማንም። ስራ cancellation ጠይቄ cancellation ይዣለሁ እና ቢያንስ 7 ቀን 6 ቀን ነው የቀረኝ ወደ غرامة ለመግባት ማለት ነው። ስራ እየፈለግኩ ነው። ከ construction ስራ ውጭ ያለ ስራ ዱባይ፣ አጅማን፣ ሻርጃ፣ አቡዳቢ የትም ይሁን የስራ أخبار ካላችሁ ዱባይ ያላችሁ አሳውቁኝ። ኢንሻላህ ይሄንን ነው የምላችሁ። በጣም አመሰግናለሁ። ሰላም ሁኑልኝ።
Thank you ከድር። ስራ የሚያስገባህ ምናልባት አሁን ይመለሳል።
ማሜ ማሜ ያስገባዋል። መብረቁ ማሜን አታውቀውም? ከድር እኔ ላገናኝክ። ማሜ ስራ አለው፣ ብዙ ስራ አለው።
ማንም ይሁን ችግር የለብኝም። ያው ግን እኔ በራሴ idea አልመጣሁም፣ በኮንትራት ስለሆነ የመጣሁት። አሁን እዚህ ጋር cancellation ስቀበል 4500 ድርሃም ከፍዬ ነው የወጣሁት። እዚህ ያው በ ID የሚያሰራልኝ አረብም ሆነ ምንም ሆነ كفالة ነው የምፈልገው፣ ስራ አስገብቶ።
አዎ፣ እሱ ይኸውልህ ሁሉንም ያስተካክልልሃል። እኔ ላናግረውና ስልክ እንድትደውልለት የእሱን ስልክ ላንተ ልክልሃለሁ። ከዛ ትገናኛላችሁ። እሱ ሁሉን ያስተካክልልሃል።
እሺ ወንድም።
እና ከዛ
አንድ እዚህ ላይ ለከድር አንድ ነገር የምነግረው ነገር አለና ከድር ምናልባት አሁን አጋጣሚ ሆኖ ከልጁ ጋር ብትገናኝ ምን ብትል ምንም አይነት ስንዘራ በእጅ ላይ እንዳይካሄድ አደራህን ነው ምልህ። ልጅህ ይፈልግሃል። ልጅህ አባት ያጣል። እስር ቤት እንድትወረወር መሆን የለበትም። እሺ፣ ማድረግ የምትችለው ለህግ እንድታቀርበው አሁን እዚህ አሉ ሚዲያዎች፣ እነ እስክንድር አሉ። እነሱ ፎቶ ይሰጣል፣ ፎቶ ይሰራጫል። የህግ አካሎች ተከታትለው እንዲይዙት ይደረጋል። በተረፈ ግን ልጅህ ስለሚፈልግህ ልጅህ ያላባት እንዳይቀር በእጅ ላይ ሰበብ እንዳይሆን አንተ መጠንቀቅ አለብህ። I know በጣም ስሜታዊ ነው፣ ያሳምማል፣ ከባድ ነገር ነው። ግን ስሜትን ተቆጣጥረክ ለህግ መስጠት ነው። አንተ ብቻ አይደለም የምትፈልገው፣ ብዙ የሚፈልገው አካል አለ። አሁን እዚህ ባለንበት ቦታ እንዳልኩክ እነ እስክንድር ትልቅ ሚዲያ አላቸው። ትልቅ የህግ አካሎች ከነሱ ስር አሉ። ለእነሱ አሳልፈን እንሰጣለን። እነሱ ይከታተሉታል። ቤተሰቦቹ የት እንዳለ find መፈለግ አለብን። ሁላችሁም በያለበት ፎቶውን አሰራጩ። የት እንደሚኖር የት አካባቢ እንዳለ እወቁ። በሳውዲም ቢሆን ቤትም ቦታ ይኑር ተከታተሉት፣ የት እንዳለ ይታወቅ እንጂ በተረፈ ግን አንተ በፍጹም በፍጹም ልመልስ ብለክ ይህንን ነገር እንዳትሞክረው። ሌላው ደግሞ የምነግርህ ምንድን ነው፣ ምናልባት ነገ ጠዋት ከባለቤት ጋር በሆነ አጋጣሚ ብትጋጭ በሆነ ነገር ቢፈጠር እንደው አደራ የምልህ ነገር ይሄን ነገር ስሜት እንዳትጠይቃት። አንቺ እንዲህ አድርገሽ ነበር ብለክ ስሜቷ እንዳይነካ እንዳትናገር በፍጹም። ይሄን ነገር እንዲህ ነበርሽ ብለህ ስተናደን አንዳንድ ጊዜ የምንናገረውን አናውቅም። ይሄ ነገር ዛሬ አለቀ፣ በቃ ተፈጸመ። ሰዎች ይለጥፉ፣ የፈለገ ነገር ይበሉ፣ አንቺ እኮ እንዲህ ነሽ ብለክ እየቆየ ካሜራ ውስጥ እየመጣ hurt እንዳታረጋት አደራህን ነው። ምክንያቱም እኛ ብዙ ነገር ሰርተን ነው መቼም በፈጣሪ ይቅር ተብለን ነው ዛሬ እዚህ ደረጃ ያለ ነው። ስለዚህ ይሄን ነገር እንዳይፈጸም ነው ምልክ፣ አደራህን ነው ምልክ እና አመሰግናለሁ። ከደይ thank you።
Thank you። እሱ ዋናው ነው። በጭራሽ በአንተ ምንም አይነት ነገር እንዳይደርስበት ችግር የለውም። እኛ መሄጃ ብዙ አለን፣ ታግዘናለህ። አንተን እንፈልግሃለን፣ ልጅ እንፈልገዋለን፣ አንተንም እንፈልግሃለን። ወንዶች ከአንተ እንዲማሩ መኖር መቻል አለብህ አደራ። ግን ልጁም በጣም ብዙ ዋጋ የሚያስከፍሉ ሰዎች አሉ። እዚህ ስርም በጣም ብዙ ሰዎች አሉ። ብቻ ያለበትን ቦታ ስናገኘው፣ ቤተሰቦቹን ስናገኛቸው የምንሄድበት የራሱን የቻለ እርምጃ አለ። በስራ በኩል ብቻ አይደለም፣ በተለያዩ ነገር እናግዛለን። አንተ ንገረን። ሌላ አድማስ የሚባል አለ፣ ኢትዮጵያ ገብቷል። አሁን በቅርቡ ወደ ዱባይ ስለሚመለስ እሱ ኢንሻላህ ዱባይ ላይ የምትፈልገውን ነገር ያግዝሃል። ጀግና ወንድማችን ነው። አግማስ አለ እንዴ? ካለ እስኪ አንዳንድ ቁጥር ጻፍልኝ። አግማስ ካለ አንዳንድ ቁጥር ጻፍልኝ።
እዚህ ስር እየፈለግኩት ነበር።
የለም አይደል?
አዎ፣ ሀገር ቤት ነው ያለው እንጂ እሱን እየፈለግኩት ነበር። እዚህ ስር ፈልጌ ፈልጌ ያጣው። አገር ቤት ነው ያለው። እሱ ራሱ ብዙ ቦታ እንትን ይለዋል። እሱ እዛ ቦታ ላይ ትንሽ ብዙ ነገር ያውቃል። የአንድ ሀገር አካባቢ ልጆች ናቸውም፣ ደስ ይላል። እሱ እስከዛ ድረስ ቆጥብ በል ይምጣ። አግማሻውን ነገር እናናግረውና ምን ማድረግ እንዳለብን አንተ ያስተላልፈው follow አድርገኝ። አግማሽን ነገው አገኘዋለሁ ከዚህ እና ከዚያም በኋላ ከእሱ ጋር በስልክ ኢትዮጵያ እንድትገናኝ እናደርጋለን።
አይ ስለምንደዋወል ስላለኝ ችግር የለውም እነግረዋለሁ።
ከዚያም በኋላ በቃ አስወራው አስወራው። ከዚህ አሁን ጆገር ያለኝ ነገር በደንብ አድርገህ ተረዳው። ልጁን አንተ በእጅ ወይ ደግሞ በእጅ ራሴ እሱን መፈለግ ሳይሆን በእጅ ዙር እሱን ልክ እናስገባዋለን። እንዴት እንደምናስገባ እንሰራበታለን። አይዞህ ወንድሜ፣ ልኩን እንዳገኝ እናደርጋለን። አንተን ወይ ደግሞ እጅን ሰንዝረበት የትም ይሁን የትም በኋላ ከሚስት ጋርም እንድትለያይ ይፈልጋል። ከልጅንም እንዳታሳደግ ስለምፈልግ ጥንብር ጥንብር ማለቱ አይቀርምና እኛ በእጅ ዙር ልኩን እንዲያገኝ ቁጭ ብሎ እንዲሸና እናደርገዋለን። ኢንሻአላህ ባላ ይገዛል ለማለት እፈልጋለሁ። አመሰግናለሁ። ሁላችሁም ደህና ደሩ። ጠዋት ስራ ስለምገባ ነው ወንድሞቼ እህቶቼ፣ ሁላችሁም በጣም ደስ ብሎኛል። እንደ ዛሬም ደህና እንቅልፍ አልተኛም። ማሻአላህ አላህ እንደዚህ አይነት ነገር ይወዳል። በአላህ ዘንድም ብዙ ነገር እናገኛለን። እነሱ ሁለቱም በመታረቃቸው እነሱም ከአላህ ብዙ ያገኛሉ። ሁላችንም ከአላህ የምንጠብቀው ብዙ ነገር አለ። አላህ ሁሉንም ያሟላልን። በጣም ደስ ብሎኛል።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም እደሩ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ አመስግነዋለች። እስኪ ሀኒ ስለ ውዱ ባለቤትሽ ምስጋና አቅርቢ። በድጋሚ ውዱ ባለቤት የእድሜ ጨምሮ ጨማምሮ ይስጥህ። አመሰግናለሁ። ለጠላቶቼ ጺማቸውን ርር አድርገህልኛል። ጺምርር ክስል አድርገህልኛል። በይና አመስግኝ እስኪ። እዚህ ኩንኪ ጠላቶች አሉና አመስግኝ እስኪ ውዱ ባሌ በለሽ አመስግኝ ዳይ።
ኧረ አመሰግነዋለሁ፣ ችግር የለውም። በመጀመሪያ ከድር ለሀኒ አይገባም ስትሉ የነበራችሁ ሴቶች እኔ እስከምሞት ድረስ ከከድሬ ጋር ነው የምኖር። ይህን ልታውቁ ይገባል። እሺ። ሁለተኛ ደግሞ ከድሬ በጣም ነው የማመሰግነው። ያው በእኔ የሚጨክን ልብ እንደሌለ አውቅ ነበረ፣ ግን ቢሆንም በጣም ነው የማመሰግነው። በጣም ነው የምወደው። ደግሞ ህይወቴ ነው። በቃ ያኔ ደካማ ጎኔ ነው እሱ ራሱ ሲቆጣኝ ራሱ በቃ የሆነ ቀኑ ራሱ አይመሽልኝም እና እሱ ራሱ ያውቃል ደካማ ጎኔ እንደሆነ ያውቃል። እና የሆነ ሰዓት የተለያየን ሰዓት ላይ በጣም ብዙ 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 ጊዜያትን አሳልፍ ያለሁኝ ግን ቢሆንም አልሐምዱሊላህ ተመልሶልኛል። እኔ በመመለሱ ደስ ብሎኛል። አልሐምዱሊላህ እና አመሰግናለሁ። በቃ ጨርሻለሁ። በጣም ነው የምወደው። በዚህ አጋጣሚ ህይወቴ ነው ያን ያለ አይደል ሁሉም ሰው ያውቃል። እኔ ብቻ ሳልሆን ሁሉም ሰው ያውቃል እኔ እንደምወደው። በቃ ዓለም በሙሉ ነው የሚያውቅ። በጣም ነው የምወደው።
ጠላቶች
ይቅርታ ደግሞ ንግግር አላውቅም፣ ብዙ ጊዜ ንግግር አላውቅም። ለዛ ነው እንደዚህ ዱቤ ወጥቶ
አያምሩም ቤተሰብ። አሁን ከዚህ በኋላ follow መሰብሰብ የለ፣ ቪዲዮ እየሰሩ ኧረ ጉድ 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 ማለት የለ፣ ዘግተነዋል።
ትናንትና ማታ ላይ በጣም ብዙ ቪዲዮ አይቻለሁ። ለሀኒ አይገባም ከድር ምናምን እያሉ በጣም ብዙ ብዙ ቦታ ላይ አይቻለሁ እና ያው ትንሽ ከፍቶኛል። ብቻ ስለተመለሰ ደስ ብሎኛል። ዞሮ
ፈልገውት
እዚህ ጋር ልንገራት የተወሰነ መብረቁ ሀኒቾዬ ማወቅ ያለብሽ አንድ ነገር አለ። ማለት ሰዎች አይደሉም ያንቺን ህይወት የሚገነቡትም የሚያፈርሱትም። ሰዎች በሚሰጡሽ አስተያየትና ሀሳብ ልብሽ አይሰበር፣ ልብሽ አይወሰድ። ፈጣሪ አንቺ ብሎታል፣ ያንቺ አድርጎታል። የምታምር ልጅ ሰጥቶሻል። ሴት ልጅ እንዳላችሁ ስታወሩ ነው ሲያወራ ነበር የምታሳሳ ልጅ አለችኝ ሲል። ስለዚህ በፈጣሪ የተሰረጋውን ነገር ማንም ስላለ፣ ማንም መጥፎ ስላወራ፣ ጥሩ ስለተናገር አይደለም። የተሰመረን ነገር ማንም አይበጥስም። Trauma የሚባል ነገር አለ። እሱ ከአንቺ ስር ስታጪው በ trauma በቃ ያንን ነገር አድርገሽዋል። ያ ነገር ደግሞ ሆነ ማለት የዓለም ፍጻሜ አይደለም ይመስላል እንጂ ሁሉም ተደብቆ በየቤቱ ወንዱ በጣም ብዙ ቆሻሻ ነገር ይሰራል፣ ሴቱም ቆሻሻ ነገር ይሰራል። ማንም ንጹሕ የለም። እመኚኝ፣ ይሄ ፊት ለፊት ስለወጣ አይደለም። በጣም ብዙ ነገሮች አሉ። ይሄ ስለ sexual ያለው ደካማ አመለካከት ስለሆነ የእኛ ማህበረሰብ ጋር ያለው ነገር እንደ ትልቅ ነገር ነው የሚታየው፣ እንደ ከባድ ነገር ነው የሚታየው እና ተደብቀው ከተፈቀደለት ነገር ውጪ ብዙ ነገሮች ውስጥ የሚገቡት እነዛ ሰዎች እጃቸውን ጣታቸውን አንቺ ላይ ቢጠቁሙ ፈጣሪ ሁሉን ስለሚያይ ልብሽ አይሰበር። ጀግኝ በራስሽ በልብሽ ባይምሮሽ ገባሽ? ስለዚህ ልብሽን አበርቺ። ሰዎች ምንም አሉሽ ምንም አላሉሽ፣ ቆንጆ ሴት ነሽ። ሸፈን ብታረጊውም አፍንጫሽን ታስታውቂያለሽ ቆንጅዬ ሴት እንደሆንሽ ገባሽ? በጣም መልከ መልካም ሴት፣ ካነጋገርሽ ረጋ ያልሽ ሴት፣ ረገብ ያልሽ ሴት ነሽ። ገባሽ? ስለዚህ ምንም እንዳልሆነ ቁጠሪው ያለውን ነገር፣ ምንም እንዳልተፈጠረ ቁጠሪው ያለውን ነገር። ሁላችንም ያለንን ሴቶች ጠቅላላ አንድ አይነት ነገር፣ ወንዶች ጠቅላላ አንድ አይነት ነገር። ሴክስ ደግሞ በእግዚአብሔር የተፈቀደ የተሰጠ በጥንቃቄ ማለት በትክክለኛ መንገድ ቢደረግም ማለት ነው። ግን አረዳዳችን የእውቀት ያገነዛዘቡ ልዩነት ይመስለኛል ይህንን ነገር ያመጣው። ስለዚህ ልብሽን አበርቺው። እኔ በደንብ በውስጥ አውራሻለሁ። ልብሽን አጠንክሪ እሺ የኔ ቆንጆ፣ ምንም እንዳይመስልሽ፣ በርቺ።
እሱን ፈልገውት ነው ብዙ ሴቶች አሀ ይሄ ልጅማ በቃ እንትን አለው እና ምናምን ብለው ፈልገውት ነው ለእሱ አይገባም ምናምን የሚሉት። እንዳትጨነቂ።
አዎ በእርግጥ ብዙ የሚቀኑብን ሰዎች አሉና አንዳንድ እነዛ መሰሉኝ እንዲህ አይነት comment የጻፉ።
Okay፣ አሉ አሉ፣ እያየሁ እኮ ነው። እኔ እንደ እሱ እኮ ምናምን እሱ እኮ ታማኝ ወንድ ነው፣ እሱ አይገባትም ምናምን፣ ያኔ የሁለታቸው መለያየት ያስደሰታቸው ሰዎች አሉና እያየው ነበር። እኔ ደግሞ እንዲህ አይነት ነገር ስለቅ እከታተላለሁ comment። ለምን ልጁን የሚያውቁበት ቦታውን ያውቁታል፣ ቤተሰቦቹን ያውቁታል፣ ምንድን ነው ምናምን ብዬ መረጃ ለመውሰድ comment አነባለሁ እና ሳረግ በሙሉ አንቺን እያጣጣሉ እሱን ነው የሚያሞግሱት እና እችን በር ከፍተናል ብለው ሊገቡ ማለት ነው ሴቶቹ። የሰው ነገር የሚያምራችሁ ግን ለምንድን ነው? አሁን ለምሳሌ እኔ ላጤ ነኝ፣ ሚስት የለኝ፣ ፍቅረኛ የለኝ። ወደ እኔ አትመጡም እንዴ? ልቀልድ ብዬ ነው። እሺ ከድሬ፣ አሁን ለጊዜው የሚያስፈልግህ ነገር አለ? ለምሳሌ አሁን የሚቸግርህ ነገር አለ ምናምን፣ እንደዛ ካለ ንገረን። እሺ ነገሩ አይባልም ካለ በማንኛውም ሰዓት ንገረኝ፣ በተለይ እኔን ማለት ነው። እሺ በምትፈልገው ነገር ከጎን ነኝ፣ በምችለው ማለት ነው።
ሀቢቢ፣ እኔ በአሁኑ ሰዓት ምንም የሚያስፈልገኝ ነገር የለም። አልሐምዱሊላህ ብዙ እህት ወንድሞች አሉኝ የሚወዱኝ የምወዳቸው፣ ምንም የሚቸግረኝ ነገር የለም ማለት ነው። እና በስራ ነው የምፈልገው አሁን ላይ። ስራውን እንግዲህ እህታችን እንዳለች አለ ብላለች። ኢንሻአላህ በአሁኑ ሰዓት ስራ ብቻ ነው የሚያስፈልገኝ። ቢያንስ 6 ቀን 7 ቀን ነው ያለኝ ገራማ ለመግባት ማለት ነው። ከዛ በኋላ ያው ካልጀመርኩኝ በየቀኑ መቁጠር ይጀምራል ማለት ነው። ከህግ ውጭ ሆናለሁኝ። እናም በአሁኑ ሰዓት ስራ ነው የሚያስፈልገኝ። ኢንሻአላህ ስራ ብቻ ነው የምፈልገው። ሌላም በሚያስፈልገኝ ነገር ምንም አይነት ነገር የለም ማለት ነው። ሁላችሁንም በጣም ነው ከልብ ነው የማመሰግነው። ክበሩልኝ። እንዲሁም ተከታታዮች አድናቂዎች በሙሉ ወዳችኋለሁኝ። አፉ በሉኝ፣ አፉ ብያችኋለሁኝ።
Wow፣ ደስ ይላል በጣም። ቲጂን follow አድርጓት እስኪ። ጃጓር መርቃችሁ ከሚሄዳችሁ በፊት እንትና Never Give Up ም ነው ነገር አለ። መጀመሪያ Never Give Up ሪቾን ላስቀድማትና የምትለው ነገር ይኖራል። ከዛ በኋላ ጃጓር መርቅህልኝ ሁለቱንም እንለያያለን ማለት ነው፣ ሌላ ሴቶች ስላሉ። እስኪ ሪቾ ምን ትያለሽ? ትላንትም ነበርሽ፣ ለአንቺ እድሉን ልስጥሽ። ቆፍጣናዋ ቀጥይ ሪቾ።
ሰላም አሌይኩም ወረሕመቱላሂ ወበረካቱ። መብረቁ ወንድሜ ቤተሰብ ሁላችሁም ሰላም ያለው።
እንዴት ነሽ?
አለው አልሐምዱሊላህ። ይመስለኛል የትናንትናው ጉዳይ ነው። ያው አጠር አድርጌ ደስታዬን ብቻ ልግለጽላችሁ እና እውነት ባለቤቷ ከድር አላህ ያንተ አይነት ወንዶችን ያብዛልን። ሴት ልጆችን ይህ ገመናዋን ሸፍኖ ይህ የወጣው እርቃንን ቪዲዮ ምንም ሳይመስለው እንደዚህ አይነት ጀግና ወንዶችን ያብዛልን። አላህ ይጨምርልህ የሚባል አንድ እንትና አባባልም ሳይሆን ሀዲስ ላይ የጠቀስከው ቅድም አለ። አላህ የሰዎች እኛ የሰዎችን አይብ ስንሸፍን የእኛ የተደበቀ አይባችንን አላህ ይሸፍንልናል የሚባል ነገር አለና ሁላችንም ወንጀለኞች ነን። ምድር ላይ ማንም ሰው ፍጹም የለም። የአደም ልጆች በሙሉ ተሳሳቾች ነን እና አጠር ላድርግ ወሬውን አስረዝም እንዳይጠፋብኝ። ከድሬ ያንተ አይነት ጀግና ወንድሞችን አላህ ያብዛልን። ትዳራችሁን ኢላ የውመል ቂያማ እማትለያዩ ባልና ሚስት አላህ ያደርጋችሁ። እሷንም ከስህተት አላህ ይጠብቃት። ምናልባት አንዳንድ ጊዜ ስህተት ላይ መደጋገም የለብንም። አንድ ጊዜ ያነቀፈን ድንጋይ ሁለተኛ ማንቀፍ የለበትም። ከስህተት አላህ ይጠብቅሽ። ትዳራችሁን እስከ የጀነት ሚስት ሁሉ ሆናችሁ ጀነት ላይ አንድ ላይ ምንድን ነው የሚባለው ሁረላይን ሚስትህ ትሁን ብዬ ነው ዱዓ የማደርግላችሁ። እና እንዳልከው ስራ የለኝም ብለሃል። አሁንም አንተም ኸይረኛውን እርዝቅ አላህ ይወፍቅህ። ሀንዬ ጠንካራ ሴት ሁኚ፣ ሁላችንም ከጎንሽ ነን። ትናንትና ትንሽ ስሜታዊ አድርገሽኝ ደግ አረጋት ምናምን ብዬ ባልኩት ነገር ላይ ልብሽ ተሰብሮ ከሆነ አፉ በይኝ። አላህ ትዳራችሁን ያማረ የሰመረ ያደርግላችሁ። እንግዲህ እሱንም የምትፈልጉ ሴቶች ካላችሁ አቅሙ ካለው ኢንሻአላህ ስራ ይዞ አራት ይፈቀዳል። ያው በእኛ ሸሪያችን ፈቅዷል።
ኢንሻአላህ አሁን ላይ ስራ የለኝም ብሏል። ሰርቶ ጠንከር ብሎ ሰርቶ ሱናውን የሚያሟላ ባል አላህ ያድርገው። ከድሬ አላህ ይጨምርል፣ ኸይረኛውን ርዝቅ ሰጥቶ እንደው እሷ ለእሷ ለአንተ አትገባ ምናምን ያሉ ሁለተኛ ሶስተኛ ሚስቶች ይሁኑልህ ብዬ ነው ዱዓ ማድረግልህ ከድሬ። በመጀመሪያ ግን ሐላል የሆነውን ርዝቅ አላህ ይወፍቅህ።
ኧረ እንደዚህ አይባልም።
ጀግና።
Never give up.
አይ የተመኙት ሴቶች አሉ ብዬ ነው። ገብተዋል። በቃ እሷ ለእሷ አትመኝ።
30 ሴት ቢመኘው እንዴት ሁለተኛ ሶስተኛ ይባላል እንዴ?
እና
እሷ ይሽ ባሌን ለማንም አላጋራም።
ተመችታኛለች ልጅቷ። ዱዓሽን አሚን ብያለሁ።
ይቻላል እኮ ሁለተኛ ሶስተኛ።
እኔ በነገራችን ላይ ከድሬ ይቅርታ እንደዛ ያልኩ አንድ ነገር ቢኖር ለምን እሷ ለአንተ አትገባ ምናምን እንደዚህ አይነት ሴት ለአንተ አትገባ ምናምን እያሉ ያጣጣሉ ሴቶች ስላሉ እኛ ሴቶችም ወንድም ልጅ ምድር ላይ ፍጹም ሰው የለም። ሁላችንም የተደበቀ እያንዳንዳችን ወንጀል እዛ ነው። አቅምህ ከቻለ ሱናውን አራት ብታደርገው የተወደደ ነው። ሱና ግዴታ አይደለም፣ ዋጅብ አይደለም። ግን ሱና ብታሟላ እንደኔ ደስ ይለኛል። አላኩል ያህል ከእሷ ጋር ያማረ የሰመረ ልጆች በቃ ሷሊ ሷሊ የሆኑ ልጆች ወልዳችሁ ረዘም ያለ ሀያትና አፍያ ይወፍቃችሁ ነው የምለው። አመሰግናለሁ እድሉን ስለሰጣችሁ ነው።
እኛም እናመሰግናለን። አራት ያላገቡ ሶስት ያላገቡ ሴቶችን ጨምርልንና ሶስት ያላገቡ ሴቶችን ትቀንስልናለህ። በነገራችን ላይ ትዳር የሌለው እኮ ነው የሚበዛው በዚህ ዘመን እና ምክንያቱም ቅድም ተናግሬያለሁ፣ የትዳር እንትኑን አለማወቅ ነው፣ የእድሜ ማጠር፣ የገንዘብ አለመኖር። የሚጋቡ ሰዎች የሚፋቱት በዚህ በዚህ ነገር ነው። አምስት ሳይኖረው ያገባና የቤት ኪራይ በቸገረውና እንዲህ አንጣ በተባለ ቁጥር ንዴቱን የሚያወጣው ሚስቱ ላይ ነው ማለት ነው። አንቺን ካገባው ዘንድሮ በደፋሽና አንቺ ፉግር ይላል። አንቺን ካገባው ጀምሮ ነው እዚህ የተዘጋው ማለት ይጀምራል። እና አግቡ፣ ወጣቶች አግቡ፣ በኋላ ላግቡ፣ ተጋቡ ምናምን። እሺ አትንበላቀጡ። ቪዲዮ እየላካችሁ አግቢ፣ ካስፈለገሽ አግቢ፣ አግባ፣ ተጋቡ፣ ውለዱ፣ ተዋለዱ። እንደዛ ነው በስተመጨረሻ። እና እህታችን ሀና ሌላ እንዳገባ አትፈልጊም? እኔማ በቃ ልድረው እያሰብኩ ነበር። አትፈልጊም ሌላ እንዳገባ?
እንዳታስበው፣ እኔ አልወድም።
አንቺ አትወጂም። እሺ እስኪ ወንድማችን ጃጓር መርቅልኝ፣ እስኪ መርቃቸውና ይሸኛቸው እንዳናቆያቸው።
የተባለ ሁሉ ተብሏል እኮ በቃ አሁን እንግዲህ ከኛ የበለጠ ከላይ የሚመለከተን ፈጣሪ መቼም እያየ ነው እና ምን አይነት ልቦናቸው ውስጥ እንደገባ ያው ምንም ጥርጣሬ የለንም መቼስ። ግን እኔ በጣም እንደምትወዳት እንደዚህ ውድድ እንዳደረግካት ፈጣሪ ደግሞ ተከትሎ አንተን የሚወድህ ነገር ሁሉ ባሰብክበት ነገር ይፈጽምልን። አምልክ መቼስ የምትወደው የምትወድቅለት የምትንበረከክለት ፈጣሪህ ከአንተ ጋር ይሁን ነው የምለው። ሌላው እንግዲህ ያው ይሄ ሁለት ሶስት ብላ ለፈን ያቀረበችው እህታችን አትስማት። እሷ ላይ ቢመጣ መቼም አንደኛ ተቃዋሚ እሷ ነች እና በባሏ ላይ እንዲህ አይነት ነገር አሁን ለሴት ልጅ እንደዛ ተብሎ አይመከርም እህት ሚስት ፊት። ስለዚህ እንደዛ ባይሆን ይመረጣል። አንተ አንዱን በደንብ አድርገህ ከያዝከው አራት ትሆንልሃለች፣ እንደ አራት ትሆንልሃለች። በቃ እንደው ጥሩ ፍቅር በቃ ትጎዳለች ብለህ እንክብካቤ ማድረግ እንዳለብህ ነው የምለው። ከድርዬ እኔ ምንም የሚወጣ የለም። የልጅ አዋቂ ነህ፣ ታውቃለህ፣ ሁሉን ነገር ታውቃለህ። አሁንም የበለጠን አይምሮን ፈጣሪ ያዳብርልህ ነው የምልህ። ይስጥህ ፈጣሪ ባሰብከው ነገር ይስጥ ነው። ምናልባት ከመጣሁኝ ደግሞ ዱባይ ከመጣሁኝ ላገኝ እችላለሁ። ቁጥርን ወስዳለሁኝ። ካሰብኩ እንግዲህ አስቤያለሁ ለመምጣት ግን ከመጣሁ አገኘሃለሁኝ እና በአንዳንድ ነገሮችን ልንረዳዳ እንችላለን። እሺ ከድርዬ ቁጥርህን ወስዳለሁ መምጣት እንትን ካልኩኝ ከወሰንኩ። እሺ thank you የኔ ጌታ አመሰግናለሁ። ሁላችሁንም thank you።
Thank you ጃጓሪ። በሰል ያለ በእውቀት ብቻ አይደለም ጠንከር ያለ ነው። ተቸገሮቹን ይረዳል ምናምን ምናምን እና ጃጓርን follow አድርጉልን። አንድ ሰው በ comment ምን አለኝ መሰለ፣ ትላንትና እባክህ ይበቃሃል አቁም ምናምን ብሎ comment ጽፎልኝ ትላንትና ይህን ጉዳይ አንስቼ ነበረ። ለ15 ቀን ብቻ ስል ተው ተው ተው፣ አይ በዘላቂነት ነው ምናምን ብለህ ነበር። አንዱ ጃጓር ፋኖ ነው። ስለዚህ ፋኖ ላይ እየዘመትክ ስለነበረ በቃ ትግሉን ለመጥለፍ ነው አንተ ጋ የመጣው የሚል message ተላከልኝ ማለት ነው። በነገራችሁ ላይ ይሄ ነገር ከሁሉም በፊት ይቀድማል። ከሁሉም በፊት ፖለቲካም ይሁን ምንም ይሁን ምንም፣ ዞሮ ዞሮ ለማህበረሰብ የሚያስብ ሰው ከሆነ ይሄ ነገር ይቀድማል። የእህቶቻችን የወንድሞቻችንን ችግር ወረድ ብሎ እስካሁን ያየ የለም። ተግባባን አይደል? ግን ወደዚህ ከመጣን በኋላ በመቶዎች የሚቆጠሩ እህቶች እንባቸው ተጠርጓል። አብዛኛውን በውስጥ ስለሚፈታ ነው። በውስጥ ያልፈታ ያለው ነው ሚዲያ ላይ ይዘን የምንመጣው እንጂ በውስጥ ነው የምንፈታው ነገሮችን። ከዚህ አንጻር ነው። እሺ ከድር ባቦ አንድ ሶስት comment አንድ አይነት comment አይቻለሁኝ። እስኪ ለሚስትህ ፍቅርህን ግለጽላት እያሉ ነው። ፍቅርህን ብገልጽላት ደግሞ የተሻለ ነው የሚሆነው። ምክንያቱም እነኚህ ነገሮች ይንሸራሸራሉ፣ ጠላት ጽሞ ያራል። ግዴታ አይደለም። ከቻልክ ግን ፍቅርህን ግለጽላት እና ለባለቤትህ ወደ ስራ መሄድ ካለብህ እኔም ያው ሰዓት ሄዶብኛል፣ እንሰነባበታለን ማለት ነው።
ግጥም አድርጌ ነው ኧረ የምገልጽላት። ምን ድርድር አለው? ሚስትህን ስታኖር ቅብጥብጥ ካላደረግካት ሊሆን አይችልም። ስለዚህ እኔ ሚስቴን በጣም የምወድ፣ አጠቃላይ ሴት ልጆችን የምወድ ሰው ነኝ። ግን ሚስቴን ደግሞ በተለየ ሁኔታ እወዳታለሁ፣ አፈቅራታለሁኝ። በቃ ይቀጥላል። ስለዚህ ሁላችሁንም አመሰግናለሁ። ሁላችሁንም በጣም ይቅርታ ብያለሁኝ። አመሰግናለሁ። ሰላም ሁኑልኝ። ወዳችኋለሁ። መብረቁም እንግዲህ እንገናኛለን ኢንሻላህ።
እንገናኛለን። አንድ ቀን ደግሞ ኢንሻላህ ችግሮቹን ከፈታናቸው በኋላ የዛኛውን ሰውዬ የሆነ ጊዜ ላይ ፕሮግራም አዘጋጅተን እንገናኛለን። ከዛ ወዲህም አንዳንድ ነገሮች ካሉ በውስጥ እንዲሁም guest ስከፍት ትመጣለህ።
ኢንሻላህ መርሀባ።
እሺ ወንድሜ፣
መርሀባ ኢንሻላህ።
እሺ ወንድሜ፣ ሀናንም ለመሸኘት ያክል ግድ ስለሚለን ሀናዬ ምን ተሰማሽ? የተሰማሽን ተናገሪና አንቺም መሄድ ትችያለሽ፣ እኔም ስለምወጣ ማለት ነው። ሀናዬ ምን ተሰማሽ? ያልጠበቅሽው ነገር ስለተፈጠረ።
እኔ በጣም ደስ ብሎኛል። አልሐምዱሊላህ አመሰግናለሁ። ሁላችሁንም በጣም ነው የማመሰግነው። እና ያው ቅድምም ተናግሬዋለሁ፣ ቪዲዮዬን ለእኔ አትላኩልኝ፣ አጥፉልኝ። ይህንን ነው የምላችሁ። ምንም ከእንግዲህ በኋላ ብትወስዱትም የእሱን ቃል ሰምታችሁታል። እኔ እንደውም ትዳሬን አትርፌያለሁ። እና ያው ከፈለጋችሁም ተነቀሱት ማፊ ምሽክላ እና ይሄንን ነው የምለው። ዋናው ከድሬ ከጎኔ መሆኑን ነው የምፈልገው። ከፈለጋችሁ ተነቀሱት፣ ደረታችሁም ላይ በቃ የምትፈልጉበት ቦታ መነቀስ ትችላላችሁ። ጨርሻለሁ።
Thank you። እንደዚህ ደረቷን እንድትነፋ ያደረጋት ከድር እድሜና ጤና ይስጥልን። ትልቁ ልቧን የሰበራት እሱ ነበረ። በዛ ላይ ደግሞ ከጎኗ የነበራችሁ ያዘናችሁ ጃጓር እንዲሁም እስከ ዳር እንዲሁም ሁላችሁንም ጨምሮ ዛሬም ትላንትናም ከእሷ ጎን የወገናችሁ እንኳን ደስ አላችሁ። የተጸጸታችሁትን ጭምርት ነው። ትላንትና ፈርዳችሁባት፣ ዛሬ ደግሞ አይ በቃ ተሳስተን ነበር ያላችሁ የተጸጸታችሁ ካላችሁም እንኳን ደስ አላችሁ። ሁለቱ ደስ የሚሉ ባለትዳሮች ከዚህ በኋላም ትዳራቸው ይቀጥላል ማለት ነው። እንዲሁም በአማረ መልኩ ይቀጥላል። እሷ ልቧ የተሰበረው አብዛኛውን ባለቤቴን አጣሁ በሚል ስጋትም ጭምርት ነው። አሁን ግን ከሁሉም በላይ የበር መዝጊያ የሆነላት ባለቤቷ ተመልሶላታል። በጣም ጀግና ነው እና ኢንሻአላህ እሺ፣ እኔ እንደሰማችኋት ነው። የምታስተላልፊው መልእክት ካለ ላዳምጥሽ፣ ከሌለ ደግሞ ኢንሻአላህ ዛሬ በዚህ መልኩ እንቋጨዋለን። ተጣበቁ በደንብ እሺ። አኔ
እሺ፣ በቃ አመሰግናለሁ። ደህና አምሹ።
ደህና ደሪልኝ። እሺ ወይ እሺ፣ ቤተሰብ የምትሉት ነገር ካለ ላዳምጣችሁ። እንዴት ነሽ ቲጂዬ? ቲጂ follow አድርጓት።
አለ እግዚአብሔር ይመስገን ስላስገባኝ አመሰግናለሁ። ወረቅ
ችግር የለም።
እሺ 1600 ሰዎች አላችሁ። Challenge ስለተሰጠ ነው። Follow አድርጉኝ እስኪ guys። አረ guys፣ ኧረ ተው፣ 20 ቀን ነው የቀረው፣ ጊዜው ሊያልቅብኝ ነው።
Follow አድርጉኝና እናቴን ሰርቼ ላስደስታት። በእናታችሁ follow አድርጉኝ፣ follow አድርጉኝ። እያንዳንዳችሁ መልስላችኋለሁ። 1600 ሰዎች አላችሁ። እስኪ follow አድርጉኝ፣ አይከፈልበትም። እናታችሁን የምትወዱ ለእናታችሁ በቃ እናታችሁን የእናታችሁ ደስታ የሚያስደስታችሁ ሰዎች ብቻ follow አድርጉኝ። እናቴን ማስደሰት ስለምፈልግ ነው፣ ሰርቼ አስሬ ስራ ስለሰጠኝ ነው። Wow በቃ ሄደ ትላለህ። የምር ትለያለህ መብረቁ። እና አሁን በገቡ ልጆች ደግሞ እኔ ራሱ በጣም ደስ ብሎኛል፣ ስለታረቁ በጣም ደስ ብሎኛል።
ደስ ብሎናል።
ቀጥሉበት guys፣ 1500 ሰዎች አላችሁ። ቀጥሉበት። ሁላችሁም follow አድርጉ፣ ይመልሳለሁ። የእናታችሁ ደስታ የሚያስደስታችሁ ሰዎች በምን እናቴ ማስደሰት ስለምፈልግ ነው። አሁን የምሰራውን ስራ አስትቼ የሆነ ቁጭ ያለ ስራ ቁጭ ብላ የምሰራውን ስራ መክፈት ስላለብኝ ያንን ደግሞ ማድረግ የምችለው ከሰራዊ ነው። አሰሬ 1000 ምነው 150,000 ካለኝ follow ስራ ላይ ቀጥሬ ስለሆነ ያን ስራ ደግሞ ሰርቼ ደግሞ ሲከፈለኝ እናቴ ቁጭ ያለ ስራ ላሰራ ስለፈለግኩ ነው። ስለዚህ follow አድርጉኝ፣ መልስላችኋለሁ። እያንዳንዳችሁ ደግሞ ስመልስ ስወጣ ማለት 10,000 እስከሞላ ድረስ መልሳለሁኝ guys።
Yeah፣ ቢያንስ 1000 ሰዎች follow 1000 አስገቧት እና አስደስቷት ይችል 500 ገባ።
አስደስቱኝ፣ የምር አስደስቱኝ። በስመ አብ ይለያል። በነገራችን ላይ የትባረክ ጋር ራሱ ምነው ማን ነበረ? ሙባረክ ነው። ሙባረክ ጋር ራሱ ባለፈው follow ሲያስደርግ እገባለሁ ብዬ ከዛ ለአንተ እንዳልደውል ላስገባት እንዳትለው እንዴት እንትን ልበል። ከዛ follow ቤት ደግሞ ሲሄድ coin ስለሌለኝ coin ይጠይቁ ማለት gifter ስትሆን ነው የሚያስገቡ። ከዛን በጣም ነው እንትን ያለኝ፣ በጣም ጨንቆኝ ነበረ። ገና 7000 ራሱ አልገባውም። አታቁም፣ follow እያደረጋችሁ።
ያልሰራሁልሽ አብሽሪ። እኔ ጋር ደግሞ እንደዚህ ምናምን አንዳንድ ቀን ቶሎ
ሰው ሲኖር እመጣለሁ፣ ችግር የለውም። እስካሁን 1000 ያስገቡኝ።
1000 አስገቧትና ላይ ቡልድስ ጋር 1000 አስገቧት እየጠበኩ ነው።
1000 ያስገቡኝ።
አዎ።